بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው። ስለዚህ በቀጥታ ወደ ተፍሲር ፕሮግራም እንሄዳለን። ተፍሲር القرآن أولا ما هو القرآن؟ ቁርአን ማለት ምንድን ነው? القرآن ቁርአን ብሎ ማለት وهو وحي الله إلى خاتم النبيين محمد بن عبد الله بواسطة جبريل عليه السلام. ቁርአን አላህ ጀለ ወተዓላ ለነቢያት መደምደሚያ የነቢያት መደምደሚያ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ያወረደው የመለኮታዊ መልእክቶች መደምደሚያ ነው። ስለዚህ ቀረአ የቅረኡ ቅራአተን ወቀርአን ወቁርአነን ሶስት መስደር ካላቸው ፊዕሎች መካከል ነው። ቀረአ አነበበ፣ የቅረው ያነባል፣ ቅራአተን ማንበብን፣ ቀርአን ማንበብን፣ ቁርአንን ማንበብን። ስለዚህ ቁርአን የሚለው ቀራ የሚለው መስደር ወይንም ስርወ ቃል ሲሆን የተፈለገው ነገር ምንድነው? ኡሪደ ቢሂል መቅሩኡ የሚነበበው ነገር ነው የተፈለገበት። እሱ አላህ ጀለ ወተዓላ በጅብሪል በመለከል ወህይ አማካኝነት ወደ መጨረሻው የነብያት መደምደሚያ ወደ ሆኑት ነብዩ ሰለላሁ ዐለይሂ ወሰለም ያወረደው መለኮታዊ መልእክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም በመሃላችሁ ተውኩኝ፣ ማ ኢን ተመሰክቱም ቢሂ ፈለን ተضሉ ባዕዲ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ መንገድን አትስቱም ይላሉ። ኪታብ አላሂ ወሱነቲ የአላህን መጽሐፍ ቁርአንንና ወሱነቲ የኔን ፈለግን ይላሉ፣ ወይንም ሱናዬን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ተፍሲሩል ቁርአን በምንልበት ጊዜ ቁርአን በአራት መንገድ ይብራራል። አንደኛው ተፍሲሩል ቁርአን ቢልቁርአን ቁርአንን በቁርአን ማብራራት ነው። ሊአነ አልቁርአን ቁርአን ዩፈሲሩ ባዕዱሁ ባዕዳ ከፊሉ ከፊሉን ያብራራል። አንድ ቦታ ሙጅመል ሆኖ ጥቅል ሆኖ የቀረበው ሌላ ቦታ ላይ ሙፈሰል ይሆናልና። ሁለተኛው ተፍሲሩል ቁርአን ቢልሐዲስ ወይንም ቢአቅዋል ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወኢቅራሪሂ ቁርአንን በነቢ ሰለላሁ ዐለይሂ ወሰለም ንግግር፣ በእሳቸው ተግባር፣ እሳቸው በከለከሉት፣ እሳቸው ባጸደቁት ነገር በእሳቸው ፈለግ ማብራራት ነው። ሶስተኛው ተፍሲሩል ቁርአኒ ቢአቅዋሉ ሰሓበቲ ወታቢዒን በሰሓቦች እንደዚሁም ሰሓቦች ብሎ ማለት በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ በህይወት እሳቸውን ያገኙ ወይ የሰሙ ወይ የዳበሱ የእሳቸው ባልደረቦች ናቸው። ሙስሊም መሆን ሸርጥ ነው፣ ቅድመ ሁኔታ ነው። በእነሱ ንግግር እንደዚሁም እነሱን ተከትለው በመጡት ትውልዶች ንግግር ቁርአንን ማብራራት ነው። አራተኛው ተፍሲሩል ቁርአኒ ቢሉጋ ቁርአንን በቋንቋ ማብራራት ነው። ለምን? ቁርአኑ የተወረደው በአረብኛ ቋንቋ ነው፣ ቢሊሳን ዓረብይ ሙቢን ስለሚል። ስለዚህ በዚህ ተፍሲር ፕሮግራማችን አራቱንም የተፍሲር አይነቶች አጠቃለን አካተን እንጠቀምበታለን። ወቢላሂ ተውፊቅ። የመጀመሪያው ሱራ ሱረቱል ፋቲሓ ነው። አልፋቲሓ ማለት ከፋች ማለት ነው። ወሂየ መኪየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል ፋቲሓ። አልፋቲሓ ተብላለች፣ ኡሙል ኪታብ ተብላለች፣ ፋቲሓ ፋቲሐቱል ኪታብን ተብላለች። ላ ሰላተ ሊመን ለም የቅረእ ቢፋቲሐቲል ኪታብ ይላል ነብዩ ሰለላሁ ዐለይሂ ወሰለም።
የመጽሐፉ መክፈቻ በሆነችው በሱረቱል ፋቲሓ ሰባት አንቀጾችን በያዘችው በዚች ያልሰገደ ሰው፣ እሷን አንብቦ በሰላቱ በረክዓ ውስጥ ያላካተተ ሰው ሰላት የለውም ይላሉ ነቢ ስ ሰለም። ፋቲሓ ሻፊያ ተብላለች። ፋቲሓ السبع المثاني ተብላለች። ولقد آتيناك سبعا من المثاني والقرآن العظيم ይላቸዋል። ولقد በእርግጥ آتيناك ሰጠንህ سبعا من المثاني። المثاني ማለት ተደጋጋሚ የሆኑ አንቀጾች ማለት ነው። ከነሱ ሰባትን ሰጠንህ። ሰባት አንቀጽ ነው ያላት ፋቲሓ السبع المثاني ትባላለች። መርሐባ። بسم الله الرحمن الرحيم። በአላህ ስም አራሕማን እጅግ ሩህሩህና አራሒም እጅግ አዛኝ በሆነው። أي أبدأ ማለት ነው። قراءتي أبدأ ጀምራለው፣ قراءتي ንባቤን፣ بسم الله በአላህ ስም الرحمن እጅግ ሩህሩህ በሆነው፣ الرحيم እጅግ አዛኝ በሆነው ይላል። አራሕማን ማለት አራሒም ከሚለው ትርጉሙ ያይላል። በአረብኛ ሐርፍ በጨመረ ቁጥር ትርጉሙም የዛኑ ያህል ይጨምራል። አራሕማን ማለት እጅግ ሩህሩህ ነው። በዚች በምድራዊ ዓለም ላመኑ ሰዎች ብቻ ሳይሆን ለካዱትም ጭምር እነሱን በቸርነቱ በመልካም ዋይነቱ የሚያካትት፣ ቢክዱም የሚያበላ የሚያጠጣ ማለት ነው። አራሒም ማለት እጅግ አዛኝ ማለት ነው። ይሄ ለሙእሚኖች ብቻ ሲሆን ወካነ ቢልሙእሚኒና ረሒማ ለአማኞችም አዛኝ ሆነ ይላል። ኸይራን። ቢስሚላህ ራህማን ራሂም። አልሐምዱሊላሂ ረቢል ዓለሚን። ይህች ሱራ ሱረቱል ሐምድን ትባላለች። አልሐምዱሊላሂ ረቢል ዓለሚን። አልሐምዱ እዚህ ላይ ያለችው አል አልእስትግራቅያ ትባላለች። ሁሉን አካታች ማለት ነው። አልሐምዱ ምስጋና ሁሉ ተጠቃሎ ሊላሂ ለአላህ የተገባው ነው። ረቢል ዓለሚን የዓለማት ጌታ ለሆነው ይላል። ረብ ማለት ሙረቢ ማለት ነው። ተንከባክቦ አሳዳጊ፣ መጀመሪያ ፈጣሪ፣ መጋቢ፣ ተንከባክቦ አሳዳጊ፣ ጉዳይን ፈጻሚ ማለት ነው ረብ። አልሐምዱሊላሂ ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። ረቢል ዓለሚን የዓለማቱ ጌታ ለሆነው። አልዓለሚን ማለት ከአላህ ባሻገር ያለ ነገር ሁሉ ዓለም ይባላል። ይህ ዓለም መጀመሪያ በሁለት ይከፈላል። አእምሮ የተሰጡ የዓለም ክፍሎች አሉ፣ አእምሮ ያልተሰጡ አሉ። አእምሮ የተሰጡት በሶስት ይከፈላሉ። ዓለሙል መላኢካ፣ ዓለሙል ጅንና ዓለሙል ኢንስ። አእምሮ ያልተሰጡት ደግሞ ዓለሙል ሐይዋናት ወዓለሙል ጀማዳት ይባላል። የእንስሳትና እንደዚሁም ደግሞ ግዑዝ የሆኑ ነገሮች። ስለዚህ አላህ ጀለ ወተዓላ ፈላ ኡቅሲሙ ቢማ ቱብሲሩና ወማ ላ ቱብሲሩን ብሎ ይምላል። እናንተ ማየት በምትችሉት በምታዩት በማታዩትም እምላለሁ ይላል። ስለዚህ ዓለሚን ሲባል ይሄንን ሁሉ ያጠቃልላል። ሐምድና ሹክር ልዩነቱ ምንድን ነው? ሹክር ማለት ሙቃቢሉ ኒዕማ ነው። ሁልጊዜ ጸጋን ሲያገኙ እሱን በመልካም መጥራት ሹክር ይባላል። ሐምድ ማለት ግን ሰናኡላሂ አላህን መጥራት ነው፣ ማሞገስ ነው። ፊል መክረሂ ወልመንሸጢ ደስታን የሚያደፈርስ ነገር፣ ችግር፣ ማጣት፣ የጠላት ጥቃት በሚደርስበት ጊዜ ኢና ሊላሂ ማለት እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን ወደሱም ተመላሽ ነን ማለት ይሄም ሐምድ ይባላል። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ስለዚህ ሐምድና ሹክር ልዩነቱ ሐምድ ማለት ሹክርን አጠቃሎ ችግር በሚገጥም ጊዜም አላህን ማንሳት በመልካም ማንሳት የእሱ ነን፣ እኛ የእሱ ንብረት ነን፣ በእኛ ውስጥ የፈለገውን ነገር የመፈጸም የማስፈጸም መብት አለው ብሎ ማለት ሐምድ ይባላል። ስለዚህ ምስጋና ሁሉ ተጠቃሎ ለአላህ የተገባ ነው። አራህማኒ እጅግ ሩህሩህ ለሆነው፣ አራሂም እጅግ አዛኝ ለሆነው። ማሊክ የውም ዲን ይላል። ማሊክ ማለት ባለቤት ነው። የውም ዲን አለ የፍርዱ ዕለት ባለቤት። የፍርዱ ዕለት ባለቤት ነው። ለምን ሲባል በፍርዱ ዕለት አንደኛ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ፣ አንዲት ነፍስ ለሌላኛዋ ነፍስ አንዳችም ነገር ማድረግ የማትችልበት ዕለት ነው። ወልአምሩ የውመኢዝን ሊላህ፣ ነገር ሁሉ ተጠቃሎ ያን ጊዜ ለአላህ የተገባው ነው ስለሚል በዛ ጊዜ ፈራጁ እሱ ነው። ንግስና ሁሉ ተጠቃሎ ለሱ መሆኑ ይፋ ይሆናል፣ ግልጽ ይሆናል። ማሊክ የውሚዲን። ስለዚህ ለሱ ምስጋና ይገባዋል። ፋቲሓ በሶስት ይከፈላል። የመጀመሪያው አላህን ማሞገስ ነው። ሁለተኛው ቃል መግባት ነው። ሶስተኛው ደግሞ ዱዓ ነው። የመጀመሪያውን ክፍል ስናጠቃልል፣ ሁለተኛው ክፍል ደግሞ በአንድ በአላህ ባሪያና በአላህ መሀል የሚገባ ቃል ኪዳን ነው። ኢያከ ነዕቡዱ ወኢያከ ነስተዒን በሉ ብሎ አላህ ያስተማረው ነው። ኢያከ አንተን ብቻ፣ ነዕቡዱ እናመልካለን፣ ወኢያከ አንተንም ብቻ፣ ነስተዒኑ እገዛን እንጠይቃለን። አንተን ብቻ የሚለው የመጣው ተቅዲሙ ልማዕሙሊ ዐለ ልዓሚሊ ዩፊዱ ልሐስር ይላል። ነዕቡዱ የሚለው ዓሚል ነው ወይንም ፊዕል ነው። ኢያከ የሚለው ደግሞ ማዕሙል ነው ወይንም መፍዑሉን ቢሂ ነው። ለዚህ መፍዑሉን ቢሂን አስቀድሞ ፊዕሉን ማዘግየቱ ዩፊዱ ልሐስራ እሱን ብቻ ማለትን ስለሚጠቁም ኢያከ አንተን ብቻ ነዕቡዱ እናመልካለን፣ በዒባዳ አይነቶች አንተን ብቻ እንነጥላለን። ወኢያከ ነስተዒን ችግር ቢገጥመን በአንተ ብቻ እንታገዛለን ወይ አንተን ብቻ እገዛን እንጠይቃለን። ኢስተዓነ ማለት እገዛን ጠየቀ ነው። አሲን ወታኡ ሊጠለብ፣ ሲንና ታ ከገባ ፊዕል ላይ ጠለብን ወይ መጠየቅን ያመለክታልና። ኢህዲና ሲራጥ አልሙስተቂም፣ ኢህዲና ምራን፣ አሲራጥ አልሙስተቂም ቀጥተኛውን መንገድ ምራን። ይሄ ቀጥተኛው መንገድ የነቢያት መንገድ ነው። አላህ ጀለ ወተዓላ በሱረቱ ኒሳ ወመን ዩጢዕ ላህ ወረሱለ አላህንና መልእክተኛውን የሚታዘዝ ካለ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም፣ እነኛ ሰዎች በየትኛውም ዘመን በየትኛውም ቦታ ቢሆኑ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም፣ እነኛ አላህ በእነሱ ላይ በጎን ከዋለላቸው ሰዎች ጋር ናቸው። ሚነ ነቢይና والصديقين والشهداء والصالحين وحسن أولئك رفيقا ይላል። من النبيين ከነቢያት ጋር፣ والصديقين ለእምነታቸው እውነተኞች ከሆኑት ጋር፣ والشهداء ዲናቸውን ለመታደግ ራሳቸውን ከሰው ሰማዕት ጋር፣ والصالحين ከደጋግ የአላህ ባሮች ጋር ናቸው። وحسن أولئك رفيقا የእነኛ ሰዎች ወይ እነኛ ሰዎች ከጓደኝነት በኩል ምንኛ አማሩ ይላል። ስለዚህ የነቢያትን መንገድ እውነተኞች የሆኑትን ሰዎች መንገድ ማለት ነው። اهدنا الصراط المستقيم። አንድ ሰው ሰላትን በሚሰግድበት ጊዜ ቢያንስ በፈርድ ሰላት በቀን 17 ጊዜ ፋቲሓን ይቀራል። ታዲያ አንዴ ከሰለመና ካመነ በኋላ اهدنا الصراط المستقيم اهدنا الصراط المستقيم ብሎ መደጋገሙ ምንን ይፈይዳል? ثبتنا على الصراط المستقيم ን ይጠቁማል ይላሉ። በቀጥተኛው መንገድ ገብተንበታል፣ አለንበት፣ አጽናን። صراط الذين أنعمت عليهم የእነኛ አንተ በጎ የዋልክላቸውን ሰዎች መንገድ ማን እንደሆኑ በቅርብ ተብራርቷል። غير المغضوب عليهم ولا الضالين መግዱብ عليهم የተባሉት እነኛ ከእውቀት ጋር የጠመሙት ናቸው። هم اليهود ومن شاكلهم أو نحا نحوهم እነሱን የመሰለና በእነሱ አቅጣጫ የሄደ ሲታወቀው በእውነት እውነትን ያስተባበለ በእውነት የካደ መግዱብ አለይሂም ይባላሉና ከነሱ ውጭ ያለውን መንገድ። ወላ ዳሊን፣ ዳሊን ማለት ደግሞ እውቀት ሳይኖራቸው እውቀት ላይ ነን ትክክለኛ መንገድ ላይ ነን ብለው ግን መንገድን የሳቱ ናቸው። ሁሙ ነሳራ ወመን ሻከለሁም እነኚህ ነሳራ ክርስቲያኖችና ወመን ሻከለሁም እነሱን መሰል አው ነሕወሁም እነሱ የሄዱበትን አቅጣጫ የሄደ ያለ እውቀት በመሄዱ መንገድን የሳተ ሰው ነውና እያወቀም ጠሞ አላህ ከተቆጣበት ሳያውቅም መንገድን ከሳተ ከነኚህ ሰዎች ውጭ የሆነውን አንተ መልካም የዋልክላቸውን ሰዎች መንገድ ምራን ማለት ነው። ፋቲሓ ሰላት ውስጥ ሲሆን ማክተሚያውን አሚን ይባላል። እንዳልነው ይሁንልን ማለት ነው።